ታዲያስ ታዲያስ ክቡራን ተከታታዮቼ፣ ዛሬ few፣ a few፣ little እና a little በሚባሉና አሳሳች በሆኑ ቁጥር ወይም መጠን ገላጭ ቃላት ላይ ማብራሪያ ለመስጠት ነው የገባሁት። ከምንም ነገር አስቀድማችሁ few እና a few ከሚቆጠሩ ስሞች በፊት የምንጠቀማቸው እንደሆኑ እና እንዲሁም little እና a little ግን ከማይቆጠሩ ስሞች ፊት የምንጠቀማቸው እንደሆኑ ልብ በሉልኝ። በዚህ መሰረት few ያለ a ማለት በቁጥር አነስተኛ ወይም እዚህ ግባ የማይባል ቁጥር ያለው ማለት ነው። A few ሆኖ a ያለው ሲሆን ግን ያልበዛ ነገር ግን በቂ ሊባል የሚችል ቁጥር ያለው እንደማለት ነው። በተመሳሳይ little ያለ a ማለት በመጠን አነስተኛ ወይም እዚህ ግባ የማይባል መጠን ያለው ማለት ሲሆን a little ሆኖ a ያለው ሲሆን ግን ያልበዛ ነገር ግን በቂ ሊባል የሚችል መጠን ማለት ነው። በዚህ መሰረት ወደ አረፍተ ነገሮቹ እንግባ። አንደኛ፣ As he has blank books, he isn't able to study. As he has blank books, he isn't able to study. እዚህ ጋር ሊለን እየፈለገ ያለው በቁጥር አነስተኛ የሆኑ መጽሐፍት ያሉት ስለሆነ ወይም ደግሞ በቁጥር እዚህ ግባ የማይባሉ መጽሐፍት ያሉት ስለሆነ ልጁ ማጥናት አይችልም ነው። ልጁ ማጥናት አይችልም። እዚህ ጋር few ነው፣ a few ነው ወይም little ነው ወይስ a little የምንጠቀመው በዚህ ባዶ ቦታ የሚለውን ለመወሰን ከባዶ ቦታው ኋላ ያለውን ይሄኛው አሁን እያሰመርኩበት ያለሁትን ስም ተመልከቱት። ይህ ስም የሚቆጠር ስም ነው። Book ከሚቆጠሩ የእንግሊዝኛ ስሞች መካከል አንዱ ነው። ስለዚህ በዚህ መሰረት ምርጫችን ወይ few ነው ወይ a few ነው የሚሆነው እንጂ little ወይም a little ሊሆን በፍጹም አይችልም። ስለዚህ መጀመሪያ ትኩረታችንን few እና a few ላይ እናድርግ። Little እና a little የሚሉትን እናስወግዳቸው። ለዚህ አረፍተ ነገር በፍጹም ቦታ ሊኖራቸው ስለማይችል፣ እሺ ይቅርታ፣ few እና a few ላይ እናተኩርና የትኛው ከዚህ ጋር እንደሚሄድ እንመልከት። አሁን ልጁ ማጥናት አይችልም ነው እያልን ያለ ነው። ለምንድን ነው ማጥናት የማይችለው? ምክንያቱም በእጁ ላይ ያሉት መጽሐፍት እዚህ ግባ የማይባሉ በቁጥር እጅግ ያነሱ በመሆናቸው ነው አይደለ? ስለዚህ ለዚህኛው መልሳችን የሚሆነው few ይሆናል ማለት ነው። As he has few books, he isn't able to study. እጁ ላይ ያሉት ወይም አሁን ላይ ያሉት መጽሐፍት እዚህ ግባ የማይባሉ በቁጥር አነስተኛ ናቸው። በዛም ምክንያት ሊያጠና አይችልም ማለት ነው። ወደ ሁለተኛ እንሂድ። Will you have blank tea? Will you have blank tea? እዚህ ጋር ከአረፍተ ነገሩ፣ ይቅርታ፣ ከ dash ሙላው ኋላ ያለው ስም tea የሚለው ነው። ይሄ ደግሞ በእንግሊዝኛ ከማይቆጠሩት መካከል ይመደባል። ስለዚህ ለዚህ dash ሙላ መልስነት ትኩረታችን little ወይም a little ላይ እንጂ few ወይም a few ላይ ሊሆን አይችልም ከነጭራሹ። ስለዚህ ትኩረታችንን ወደ little እና a little እናጥብብ። እሺ፣ አሁን little ነው እዚህ ጋር መልሱ ወይስ a little የሚለውን ለመወሰን አጠቃላይ አረፍተ ነገሩን እናንብብ። Will you have blank tea? የተወሰነ ሻይ ላምጣልህ ወይ ወይም እንድጠጣ ትፈልጋለህ ወይ ነው ተብሎ የሆነ ሰው እየተጠየቀ ያለው። ስለዚህ አነስተኛ ሻይ ትጠጣለህ ወይ አይደለም አሁን እዚህ ጋር መባል ያለበት፣ የተወሰነ ሻይ ላምጣልህ ወይ፣ ሳይበዛ ሻይ ነገር ልስጥህ ወይ ነው ተብሎ ሊጠየቅ እየተፈለገ ያለው። በዛ ምክንያት መልሳችን ወደ a little ይመጣል ማለት ነው። A little። እሺ፣ ወደ ሶስተኛ እንሂድ።
He is very ill. There is blank hope for him. He is very ill. There is blank hope for him. ሰውየው በጣም ታሟል ወይም ክፉኛ ታሟል። ያለውም ተስፋ አነስተኛ ነው ነው ልንል እየፈለግን ያለ ነው። አሁን ከ dash ሙላው በኋላ ያለው ስም hope ነው። Hope ደግሞ በእንግሊዝኛ ከማይቆጠሩ መካከል የሚመደብ ነው። ምክንያቱም አንድ ተስፋ፣ ሁለት ተስፋዎች፣ ሶስት ተስፋዎች እያልን አንቆጥርም። ተስፋ አይቆጠርም፣ መጠን እንጂ ቁጥር አይገልጸውም ተስፋን። ስለዚህ ትኩረታችንን ከ few እና a few አንስተን ወደ little or a little እናዞራለን። አሁን little እንምረጥ a little የሚለው ይሆናል ቀጣዩ ጥያቄያችን። እሱን ለመወሰን የሚረዳን ጠቅላላ አረፍተ ነገር ውስጥ ያለው ሀሳብ ነው። መጀመሪያ ላይ ምን ይላል? He is very ill ይላል። ክፉኛ ታሟል፣ ሰውየው እጅግ ታሟል። ስለዚህ ያለው ተስፋ አነስተኛ ነው ነው ሊባል የሚችለው። ለዚህ ክፉኛ ከታመመ ሰው፣ እጅግ እጅግ ክፉኛ ከታመመ ሰው የተወሰነ ተስፋ አለው አይደለም የሚባለው፣ አነስተኛ ተስፋ ነው ያለው። አነስተኛ ወይም እዚህ ግባ የሚባል አይደለም የቀረው ተስፋ ለማለት ስንፈልግ ወደ little እናመጣዋለን። Little። ወደ አራተኛ ስንሄድ there are blank apples in the bowl. Help yourself to some. There are blank apples in the bowl. Help yourself to some. በማስቀመጫው የተወሰኑ apple ኦች አሉ። ስለዚህ ሂድ ብላ ነው ወይም ራስህን ጋብዘው ነው ሊባል እየተፈለገ ያለው። ስለዚህ በቁጥር ስለማነሳቸው አይደለም አሁን ጥያቄው። ግን ወደዛ ከመሄዴ በፊት ትኩረታችን በ few እና a few ላይ ይሁን ወይስ በ little ወይም a little ላይ? እዚህ ላይ ለመወሰን የሚረዳን ከ blank space ኡ በኋላ ያለው ስም ነው። ከ blank space ኡ በኋላ ያለው ስም apples የሚል ነው። Apples እንደምታዩት የበዛ ስም ነው። በ s መጨመር ምክንያት already plural noun ነው። ስለዚህ ትኩረታችን ከ little or a little ተነቅሎ ወደ few or a few ይዞራል ማለት ነው። ስለዚህ few እንምረጥ a few እዚህ ጋር እሱን ለመወሰን እንዲረዳን ጠቅላላ የአረፍተ ነገሩን ሀሳብ እንድረስበት። ምንድን ነው የሚለን? There are blank apples in the bowl. Help yourself to some. በ bowl ኡ ወይም በመያዣው የተወሰኑ apple ኦች አሉ፣ ሂድና ብላ ነው እየተባለ ያለው። ስለዚህ በቁጥር ስለማነሳቸው ወይም እዚህ ግቡ የሚባሉ ስላለመሆናቸው አይደለም ሀሳቡ። የተወሰኑ apple ኦች አሉ፣ ሂድና አንሳ ነው። በመሆኑም መልሳችን እዚህ ጋር a few የሚል ይሆናል። አምስተኛ፣ blank people study Latin nowadays. Blank people study Latin nowadays. አሁን እዚህ ጋር nowadays ማለት ምናልባት ግር እንዳይላችሁ አሁን አሁን ማለት ነው። በዘመናችን ወይም በዚህ ዘመን በቁጥር እዚህ ግቡ የማይባሉ ሰዎች ናቸው ላቲንን እየተማሩ ያሉት ወይም እያጠኑ ያሉት፣ ወይም በቁጥር እጅግ አነስተኛ ሰዎች ብቻ ናቸው ላቲንን እየተማሩ ያሉት የሚል ትርጓሜ አለው። ላቲን ማለት በምዕራቡ ዓለም ዛሬ ዛሬ በእኛ ሀገር ግዕዝ ብለን እንደምናውቀው ቋንቋ ነው። ይሄ ምን ለማለት ነው? በሰዎች የዕለት ተዕለት ኑሮ ላይ በብዛት ጥቅም ላይ እየዋለ የሌለ ማለት ነው። ግዕዝ ጥቅሙ በአብዛኛው በቤተ ክርስቲያኖች፣ በገዳማት አካባቢ የታጠረ ነው አሁን አሁን። በተመሳሳይ ላቲንም እንዲሁ በስፋት በህዝባዊ አካባቢዎች ወይ አደባባዮች ላይ ለጥቅም እየዋለ ያለ አይደለም። ስለዚህ እዚህ ጋር ሊባል እየተፈለገ ያለው አምስተኛ ላይ በቁጥር እዚህ ግቡ የማይባሉ ሰዎች ናቸው አሁን አሁን ላቲንን እየተናገሩበት ያሉት ማለት ነው። ስለዚህ ትኩረታችን ከ little ወይ a little ተነቅሎ ወደ few or a few ነው መምጣት ያለበት። ለምን ብትሉ ከ blank space ኡ በኋላ ያለው People የሚል ነው። ይሄ ደግሞ ተቆጣሪ ወይም ሊቆጠር የሚችል የእንግሊዝኛ noun ነው ወይም ስም ነው። በዛ ምክንያት ትኩረታችን ወደ few እና a few ይዞራል። ግን few ን እንምረጥ ወይስ a few ን የሚለውን ለመወሰን አሁን አሁን ላቲንን የሚጠቀሙ ሰዎች ወይ የሚያጠኑ ወይ የሚያነቡ ሰዎች እዚህ ግቡ የሚባሉ አይደሉም በቁጥር ነው አጠቃላይ የአረፍተ ነገሩ ስሜት። በዛ ምክንያት የዚህ መልሳችን few ይሆናል። ስድስተኛ፣ He can't afford it as he only has blank money left. He can't afford it as he only has blank money left. እዚህ ጋር ሊባል እየተፈለገ ያለው በቁጥር እዚህ ግባ የማይባል ወይም በቁጥር፣ no, sorry፣ ይቅርታ፣ በቁጥር አይደለም፣ ከ blank space ኡ በኋላ ያለው money ስለሆነ money ደግሞ የሚቆጠር አይደለም፣ በእንግሊዝኛ የሚቆጠር ስም አይደለም። ስለዚህ ስለ መጠኑ ነው ልናወራ የምንችለው። ስለዚህ በመጠን እዚህ ግባ የማይባል ገንዘብ ስለቀረው ነገሩን ለመግዛት እጅ ያጥረዋል ወይም ገንዘብ የለውም ነው ወይም አቅም የለውም ነው ሰውየው ሊባል እየተፈለገ ያለው። ስለዚህ መጠነኛ ገንዘብ አለው አይደለም፣ አነስተኛ ገንዘብ ነው ያለው። አነስተኛ ገንዘብ ማለት ምን ማለት ነው? እዚህ ግባ የማይባል የገንዘብ መጠን ማለት ነው። ስለዚህ ትኩረታችን ወደ little ይወርዳል ማለት ነው። Little። ሰባተኛ፣ As she didn't speak clearly, blank people understood what she said. As she didn't speak clearly, blank people understood what she said. እዚህ ጋር ሊባል እየተፈለገ ያለው ሴትየዋ በግልጽ ስላልተናገረች በቁጥር አነስተኛ ሰዎች ብቻ ነው የተረዷት ወይም ብዙ ሰው አልተረዳትም። ወይም ሰዎች በአጠቃላይ አልተረዷትም ማለት ይቻላል። እንዲሁ ነው የተናገረችው። ይሄ የሚባለው አነጋገሯ ግልጽ አልነበረም ለማለት ሲፈለግ የሚነገር ነው ይሄ። ስለዚህ ትኩረታችን አሁን ይውላችሁ እዚህ ጋር ከ blank በኋላ ያለው ቃል people ነው። እሱ ደግሞ ተቆጣሪ ነው። ስለዚህ ትኩረታችን ከ little እና a little ተነቅሎ ወደ few እና a few ይዞራል። ስለዚህ few እንምረጥ a few የሚለውን ለመወሰን ሴትየዋ ብትናገርም እንዳልተሳካላት ነው እዚህ ጋር አሁን ሀሳቡ፣ ጠቅላላ ሀሳቡ። ያልተሳካላት ምክንያት ደግሞ ምንድን ነው? በቁጥር እጅግ አነስተኛ ሰዎች ብቻ ነው የተረዷት ወይም እዚህ ግቡ የማይባሉ ሰዎች ናቸው በቁጥር የተረዷት ለማለት ስለሆነ ሀሳቡ መልሳችን few ይሆናል። ስምንተኛ፣ Blank people will admit their faults. Blank people will admit their faults. በተመሳሳይ እዚህ ጋር ከ blank ኡ በኋላ ያለው people ነው። People ደግሞ ተቆጣሪ ነው። ስለዚህ ትኩረታችን ከ little እና a little ዞሮ ወደ few እና a few ይሄዳል። ስለዚህ በሁለቱ መሀል አሁን የትኛውን እንምረጥ፣ few እንምረጥ a few ን እንምረጥ የሚለውን ለመወሰን አጠቃላይ ሀሳቡን የአረፍተ ነገሩን ሀሳብ እንረዳ። እንደሚታወቀው ዛሬ ዛሬ ብዙ ሰዎች ስህተታቸውን አያምኑም፣ ስህተታቸውን አያምኑም ወይም ሁሌ ትክክል ነን ብለው ማመን ይፈልጋሉ ነው አሁን ሊባል ተፈልጎ ያለው። ስለዚህ ምን እንላለን? እጅግ በቁጥር አነስተኛ የሆኑ ወይም እዚህ ግቡ የማይባሉ፣ በቁጥር እዚህ ግቡ የማይባሉ ሰዎች ናቸው ስህተታቸውን የሚያምኑት ማለት ነው። ይሄ ማለት ደግሞ ምንድን ነው? እጅግ የበዙት ሰዎች ዛሬ ላይ ስህተታቸውን ማመን አይፈልጉም እንደማለት ነው። ከዚህ አንጻር መልሳችን few ይሆናል። ዘጠነኛ፣ We must save blank money for our journey home. We must save blank money for our journey home. እዚህ ጋር ሊባል እየተፈለገ ያለው ወደ ሀገራችን ወይም ወደ ቤታችን ለምናደርገው ጉዞ የተወሰነ ገንዘብ save ማድረግ አለብን፣ የተወሰነ ገንዘብ ማጠራቀም አለብን ነው አጠቃላይ ሀሳቡ። እዚህ ጋር መጀመሪያ ትኩረት ልናደርግ የሚገባው ከ blank ኡ በኋላ የመጣው noun money ነው። Money ደግሞ በ English ከማይቆጠሩ nouns መካከል ይመደባል። ስለዚህ ትኩረታችን ከ few ወይም a few ዞሮ ወደ little እና a little ይሄዳል ማለት ነው። ስለዚህ ከ little እና a little አሁን የትኛውን እንምረጥ? እሱን ለመወሰን እንዲረዳን ጠቅላላ የአረፍተ ነገሩን ሀሳብ እንረዳ። ምንድነው ሊባል እየተፈለገ ያለው? ወደ ቤት መመለሻችን ወይም ወደ ቤት መሄጃችን ወይ ጉዟችን ተቃርቧል። ስለዚህ ገንዘብ እናጠራቅም ነው፣ የተወሰነ ገንዘብ እናጠራቅም። ስለዚህ ከዛ አንጻር መልሳችን እዚህ ጋር a little ይሆናል። A little ይሆናል። 10ኛ፣ I have blank friends in London who will help me. I have blank friends in London who will help me. እዚህ ጋር ሊባል እየተፈለገ ያለው ለንደን ውስጥ የተወሰኑ ጓደኞች አሉኝ እና ሊረዱኝም ይፈልጋሉ፣ ወይም በለንደን ውስጥ ሊረዱኝ የሚፈልጉ የተወሰኑ ጓደኞች አሉኝ ነው ሊባል እየተፈለገ ያለው። ስለዚህ ትኩረታችን አሁን ከ little ወይም a little ዞሮ ወደ few ወይም a few ይሄዳል። ያም የሚሆንበት ምክንያት ከ blank ኩ በኋላ ያለው አረፍተ ነገር ተቆጣሪ ነው። Friend በእንግሊዝኛ ተቆጣሪ ስም ነው። ስለዚህ few እንምረጥ a few የሚለውን ለማወቅ አሁን ሰውየው ሊል እየፈለገ ያለው አነስተኛ ቁጥር ያላቸው ወይም እዚህ ግቡ የማይባሉ ጓደኞች አሉኝ ለማለት ነው እየፈለገ ያለው፣ ወይስ የተወሰኑ ሰዎች የማውቃቸው የተወሰኑ ሰዎች አሉ ለንደን የሚኖሩ፣ እነሱም ሊረዱኝ ይፈልጋሉ ነው ሊል እየፈለገ ያለው? ስለዚህ ሊል እየፈለገ ያለው እንደ ሁለተኛው ነው፣ እንደ መጀመሪያው ሳይሆን። የተወሰኑ አሉ፣ ያው በቂ ሊባሉ የሚችሉ ናቸው። ስለዚህ እነሱ ሊረዱኝ ይችላሉ ነው እያለ ያለው እንጂ ምሬት አይደለም። በቁጥር አንሰውብኛል፣ እኔ እንዴት እንደማደርግ አላቅም አይደለም እያለ ያለው። በዛ ምክንያት I have a few የሚለው የዚህ አረፍተ ነገር መልሳችን ይሆናል ማለት ነው። ስለዚህ በዚህ መሰረት 10ሩንም መልሰናል ማለት ነው። ክቡራን ተከታታዮቼ፣ በ few፣ a few፣ little እና a little መሃል ያሉትን እጅግ ደቃቅ ልዩነቶች በአቀረብኩላችሁ ትምህርት መሰረት እንደተረዳችሁ ተስፋ አደርጋለሁኝ። እስካሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ደህና ሁኑ።